A ፊደልን ብናይ በተለያዩ ቃላት ውስጥ የተለያየ ድምፅ እየያዘች ነው እንጂ የምትመጣው ሁልጊዜ አ ብቻ አይደለችም። ለምሳሌ አ ሆና ራሱ long አ ነው። እንግሊዝኛ long እና short vowels አሏቸው። ስለዚህ long አ እንኳን ሆና የምትመጣበት ለምሳሌ እዚህ ቃል ላይ father ስንል አ ነች። ቀጥሎ የምናየው ቃል ላይ ለምሳሌ ball ነው እንጂ ባል ብለን አናነብም ማለት ነው። ስለዚህ A ኦ ሆና ተነበበች። ለምሳሌ ቀጥሎ ያለውንም ቃል ብናይ እዚህ ቃል ውስጥ A እንደ ኢ ነው የምትነበበው። Village ነው እንጂ የሚባለው village አይባልም ማለት ነው። ስለዚህ አ አይደለችም። ለምሳሌ ቀጥሎ ያለውንም ቃል እንዲህ እዚህ ቃል ላይ money አንልም ማለት ነው። ስለዚህ many ብለን ነው የምናነበው። ቀጥሎ ያለውን ብናይ ማክ ብለን አናነበው። ስለዚህ make ብለን ጥምር vowel diphthong ይባላል። እዚህ ውስጥ ያለው vowel እንዲህ አንዷ A ፊደል ግን በተለያየ ድምፅ የምትነበብ ከሆነ አብክድ ስናስተምር A አናት ብለን ለህፃናት አስረንና ገድበን በአንድ ድምፅ ስንሰጣቸው በኋላ ላይ ግን የተለያዩ ቃላት ላይ የተለያየ ድምፅ እየሆነች ስትመጣ ለማንበብ በራስ መተማመን እንዳይኖራቸውና ሁሌ ግራ እየተጋቡ እንዲቀጥሉ ያደርጋቸዋል።